أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ ወንድማችን እንዲህ ይላል። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። አላህ ካወረደው ህግ ሸሪዓህ ውጭ የፈረደ ወይም ያስፈረደ በካፊር ሀገር ውስጥ ሁክሙ ምንድን ነው? ይከፍራል ወይስ አይከፍርም? جزاكم الله خيرا ይላል። آمين وإياك። እንግዲህ ሰውየውን ማክፈርን በተመለከተ ቅድሚያ መጀመሪያ ሰውየውን መጠየቅ ግድ ነው የሚሆነው። ይህንንም ዶክተር ፈውዛን ኪታቡ ተውሂድ በተሰኘ በሆነው ኪታባቸው ዳሰውታል። መጨረሻ አካባቢ ላይ ሼኹል ኢስላም ተይሚያ رحمه الله መጅሙዑል ፈታዋ ላይ ዳሰውታል ይህንን አጀንዳ። ሌሎችም አኢማዎች የዳሰሱት የሆነ አጀንዳና አርእስት ነው። አንድ ሰው ኩፍሪ የሆነን ተግባር ሲፈጽም በቀጥታ ማለት አይከፈርም። በቀጥታ አይከፈርም። ሙስሊም ሆኖ መጀመሪያ ማለት ነው፣ ሙስሊም ሆኖ ከተመለከት ነው ማለት ነው። ሰውየው ሙስሊም መሆኑን ካረጋገጥን፣ ላኢላሃ ኢለላህ ያለ የሆነ አካል መሆኑን ካረጋገጥን፣ እስልምናውን የሚያፈርስ የሆነን ተግባር በመፈጸሙ ብቻ ሳይጠየቅ ምን እንዳሰበበት ማለት ነው ሳንጠይቆ ማክፈር ፈጽሞ ይሄ አይፈቀድም፣ አይቻልም፣ የማይቻል የሆነ ጉዳይ ነው። ጥሩ እና ይሁንና ይህ አካል ከአላሁ ስብሓነሁ ወተዓላ ካወረደው ከሆነው ፍርድ የሚፈርድ የሆነ አካል ሆኖ ከተመለከት ነው፣ ምን አስበህ ነው የፈረድከው በዚህ ፍርድ ብለን ጠይቀዋለን። አይ እኔ ስፈርድ የአላህ ስብሓነሁ ወተዓላን ህግና ወይም ደግሞ ሸሪዓና መርህን ይበልጠዋል የምፈርድበት የሆነው ፍርድ ብሎ ማለት ነው ካለ ይከፍራል። ይህ ያለምንም ሸክ ያለምንም ጥርጥር የሚከፍር የሆነ አካል ነው የሚሆነው። ከሃዲ ካፊር ይባላል። ነገር ግን በሁለተኛ ደረጃ ምን ሊል ይችላል? ምሳሌ አይ እኔ ስፈርድ ማለት ነው የዱንያን ጥቅማ ጥቅም ፈልጌ ነው እንጂ የፈረድኩት የአላህ ስብሓነሁ ወተዓላን ሸሪዓ ፈጽሞ አይበልጠውም፣ ፈጽሞ አይበልጠውም የሚል ከሆነ ማለት ነው ይህ እንደዚህ አይነቱ አካል ፋሲቅ ይባላል። ይህ እንደዚህ አይነቱ አካል ፋሲቅ ይባላል። አማጺ ነው የሚባለው እንጂ ካፊር አይባልም ማለት ነው። ትልቅን ወንጀል የፈጸመ የሆነ አካል مرتكب الكبيرة ማለት ነው። ትልቅን ወንጀል ፈጽሟል፣ ተውበት ማድረግ አለበት ነው የሚባለው እንጂ ከሃዲና ካፊር አይባልም። ምክንያቱም ልቦናው የአላህ ስብሓነሁ ወተዓላ ፍርድ የበላይ መሆኑን አጽድቋልና። ነገር ግን የዱንያን ጥቅማ ጥቅም ፈልጎበት በመፍረዱ የሚያገኝ የሆነ ጥቅም አለና ማለት ነው፣ ሳንቲም አለና የስራ ዘርፉ አድርጎ ስለያዘው ማለት ነው። ይህንን ጉዳይ በተለይ ካፊር የሆነ ሀገር ላይ ማለት ነው፣ ኢትዮጵያ ላይ እንደዚህ አይነትን ስራ የሚሰሩ የሆኑ አካላቶች አሉ። ስትጠይቃቸው ስራ ሆኖ ነው እንጂ እኔ አምኜበት አይደለም ይሉሃል። እንደነዚህ አይነቶቹ አካላቶች አይከፍሩም፣ ከሃዲያኖች አይባሉም ማለት ነው። ፉሳቆችና አማጽያን ይባላሉ። ትልልቅ ወንጀልን ወይም ትልቅን ወንጀል ፈጻሚዎች ይባላሉ። በሶስተኛ ደረጃ የአላህ ስብሓነሁ ወተዓላን ፍርድ አቻ ይሆናልና ነው። ተመሳሳይ ነው፣ ምንም ልዩነት የለውም። በሸሪዓም ፈረድኩኝ፣ በሰው ሰራሽ በሆነውም ህግ ፈረድኩኝ፣ ምንም ልዩነት የለውም የሚልን አመለካከት ካንጸባረቀ ወይም ከተናገረ በምላሱ ልቦና ውስጥ ያለውን ነገር ስለሆነ የሚገልጽልን ይህንን ነገር ከተናገረ ይህም አካል ካፊር ነው። አቻ የሚሆን ፍርድ የለምና የአላህ ስብሓነሁ ወተዓላን ፍርድ ማለት ነው። ሰው ሰራሽ የሆነ ፍርድ ማለት ነው። መለኮታዊ የሆነውና አምላካዊ የሆነውን ፍርድ እንዴት አቻ ሊሆን ይችላል? ስለዚህ ይህም አካል ይከፍራል። የመካከለኛው ግን አይከፍርም፣ ፋሲቅ ነው የሚሆነው። በልቦናው የአላህ ስብሓነሁ ወተዓላን ፍርድ የበላይነት አጽድቆ ነገር ግን ሰው ሰራሽ በሆነው ህግ የሚፈርደው ሳንቲምን ለማግኘት፣ ጥቅምን ለማግኘት፣ አጣብቂኝ ውስጥ ገብቻለሁኝ ኢላ አኺሪሂ ሌላን ምክንያት ሊደረድር ይችላል። ይህን መሰረት አድርጎ ከሆነ አይከፍርም። ወላሁ አዕለም። ይህን ነው ዶክተር ፈውዛንም ያስቀመጡት ያሰፈሩት። ኪታቡ ተውሂድን መመልከት ይቻላል። እንዲሁም መጅሙዑል ፈታዋ ላይ ሼኹል እስላም ኢብን ተይሚያ ረሒመሁላህ አስፍሮታል። በመቀጠልም አንዳንድ ዑለሞችና እንዲሁም ደግሞ ሙፈሲሮችም ومن لم يحكم بما أنزل الله فأولئك هم الكافرون የሚለው በልቦናው የአላህ ስብሓነሁ ወተዓላን ፍርድ ዝቅ አድርጎ ሰው ሰራሽ የሆነውን ፍርድ ከፍ ያደረገ ወይም በአላህ ስብሓነሁ ወተዓላ ፍርድና እንዲሁም ደግሞ ሰው ሰራሽ በሆነው ፍርድ መካከል አቻነት አለ ብሎ ያሰበ የሆነ አካል ካፊር ይሆናል። فأولئك هم الكافرون። እንዲሁም ومن لم يحكم بما أنزل الله فأولئك هم الفاسقون የሚለው ደግሞ በልቦናው የአላህ ስብሓነሁ ወተዓላን ፍርድ ከፍ አድርጎ ነገር ግን ሰው ሰራሽ የሆነው ፍርድ ዝቅ ያለ መሆኑን አውቆ ለዱንያ ጥቅማ ጥቅም ሲል የፈረደ የሆነ አካል ከሆነ ይህ እንደዚህ አይነቱ አካል ፋሲቅ ይባላል። ይህንንም ኢማሙል አልባኒ ረሒመሁላህ ዳሰውታል። ኢማሙል አልባኒ ረሒመሁላህ አሁን ያወሳሁት የሆነውን ዝርዝራዊ ሐሳብና ተፍሲል እሳቸውም ዳሰውታል። እና ይህ ነው እንግዲህ አህሉ ሱና ወልጀማዓ የሚመለከቱት የሆነው ጉዞና አካሄድ። ወላሁ አዕለም። ቁጥር 1 ጥያቄ፣ ከሸሪዓ ውጭ ባሉ ህጎች ላይ ዳኛ አሊያም ጠበቃ ሆኖ መስራት ይቻላልን የሚል ጥያቄ አንስቷል ወንድማችን። አይቻልም፣ ሐራም ክልክል ነው የሚሆነው። ምክንያቱም አላሁ ስብሓነሁ ወተዓላ በቁርአን እንዲህ ይላል፣ ومن لم يحكم بما أنزل الله فأولئك هم الكافرون ብሎ አላሁ ስብሓነሁ ወተዓላ ተናግሯል። وفي آية أخرى فأولئك هم الظالمون وفي أخرى فأولئك هم الفاسقون وأولئك هم الفاسقون በማለት አላሁ ስብሓነሁ ወተዓላ ተናግሯል። በመቀጠልም እንዲሁ አላሁ ስብሓነሁ ወተዓላ በሌላኛው በቁርአን አንቀጽ ውስጥም እንዲህ ይላል፣ يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا በማለት አላሁ ስብሓነሁ ወተዓላ ተናግሯል። እንዲሁም በሌላኛው በቁርአን አንቀጽ ላይ እንዲህ ይላል አላሁ ስብሓነሁ ወተዓላ وأن احكم بينهم بما أنزل الله። በሌላኛውም በቁርአን አንቀጽ ላይ አላሁ ስብሓነሁ ወተዓላ ምን ይላል? ثم جعلناك على شريعة من الأمر فاتبعها ولا تتبع أهواء الذين لا يعلمون ብሎ አላሁ ስብሓነሁ ወተዓላ ተናግሯል። እንደ ጥቅል እጅግ በጣም በርካታና እንዲሁም ብዙ የሆኑ የቁርአን አናቅጾች እንዲሁም አሐዲሶችም አሉ በዚህ ዙሪያ ማለት ነው፣ ሐራምና ክልክል መሆኑን በተመለከተ እና አይቻልም። ሰውየው አጣብቂኝ ውስጥ ገብቻለሁኝ ብሎም ሊገባበት አይቻልም። ምክንያቱም አጣብቂኝ ውስጥም አልገባም፣ ደሩራም አይደለም። ምክንያቱም ደሩራ ያልሆነበት ምክንያት ሰውየው ተሸክሞ መብላት ይችላልና ማለት ነው። ተሸክሞ መብላት ይችላል። ተሸክሞ ሰርቶ መብላት ይችላል። ምንም መሸቃ ቢኖርበትም እንኳን ማለት ነው። ምንም አስቸጋሪ አሰቃቂ የሆነ ጉዳይ ቢሆንም እንኳን ተሸክሞ መብላት ይችላል። እዚህ ነገር ውስጥ ገብቶ ፈጽሞ ሙባሸረተን የአላህ ስብሓነሁ ወተዓላን ፍርድ ትቶ አላሁ ስብሓነሁ ወተዓላ ባላወረደው በሆነ ፍርድ፣ የሰው ልጆች ባስቀመጡት በሆነ ፍርድ እፈርዳለሁኝ ብሎ ከተቀመጠ ከባድ የሆነ ወንጀል ነው። ይከፍራል አይከፍርም የሚለውን በተመለከተ ንያውን ተመልክተን ነው የምናከፍረው የማናከፍረው፣ ወላሁ አዕለም። ግን በወንጀልነት ደረጃ ምንም የማያወዛግብ የሆነ የማያወላዳ የሆነ ንጹህ የሆነ ወንጀል ነው። ነስአሉላህ አልዓፍወ ወልዓፊያ። በሁለተኛ ደረጃ ሁለተኛው ጥያቄ ጠይብ፣ ቀደምት የሱፊያ መሻይኾች ኢማም በሚል ማዕረግ እየተጠሩ በእኛና በእኛ የቅርብ ዘመን ያሉ የሱፊያ መሻይኾችን ሙብተዲዕ አልያም የጥመት ተጣሪ እያልን ከነሱ ማስጠንቀቅ ሚዛናዊ የሆነ ፍርድ ነውን የሚል ጥያቄም አንስቷል። የጥንቶቹ ሱፊያዎችና የአሁኖቹ ሱፊያዎች የተለያዩ ናቸው፣ አይገናኙም። የጥንቶቹ ሱፊያዎች ሽርክያት ውስጥ አልገቡም ፈጽመው። የጥንቶቹ ሱፊያዎች እና ቢሽሩል ሐፊን እና የመሳሰሉት የሆኑትን የሱፊያ አመለካከት የነበረባቸው የሆኑትን አኢማዎችን ስንመለከት አቋማቸው የተስተካከሉ የሆኑ አካላቶች ናቸው። ዙህድ ላይ በእጅጉኑ ትኩረት ያደረጉ የሆኑ አካላቶች ናቸው። ዙህድ ላይ፣ ዱንያ ላይ ችልተኛ መሆንን በተመለከተ የጥንቶቹ ሱፊያዎች እና አብዱልቃድር አልጀይላኒንም ስንመለከት የተሰውፍ አመለካከት የተወሰነ አለባቸው እሳቸውም ቢሆኑ። ይሁንና ግን ሽርክ ላይ አልወደቁም እሳቸው። በል እንደውም ወደ ተውሂድ የሚጠሩ ታላቅ ዓሊም ነበሩ። አሼኽ አብዱልቃድር አልጀይላኒ አልበግዳዲ ታላቅ ዓሊም ነበሩ። አልጉንያ የተሰኘ የሆነ ኪታብ አላቸው። ብትመለከት ያንን ኪታብ እዚያ ኪታባቸው ላይ የአህሉ ሱና ወልጀማዓን አቋም ነው ፍንትው አድርገው ማለት ነው ያስቀመጡት። እስቲዋእን በተመለከተ ጥሩ የሆነ ንግግር የአህሉ ሱና ወልጀማዓን የሰለፎችን አቋም መሰረት በማድረግ በሰፊ ዳስሰዋል። ሌሎችንም የአላህ ስብሓነሁ ወተዓላ ባህሪያቶችና ሐታ ተውሂድን አስመልክቶ እንደ ጥቅል ማለት ነው ጥሩ ንግግርና የሱና ባልተቤቶችን ንግግር የሰለፎችን ንግግር የሚስማማ የሆነ ንግግር የተናገሩት። የአሁኖቹን ሱፍያዎችን ስንመለከት፣ ዛሬ ላይ ያሉትን ሱፍያዎች ስንመለከት በሽርክ ውስጥ በእጅጉ ጠልቀው የገቡ የሆኑ አካላቶች ናቸው። በሽርክ ውስጥ ጠልቀው የገቡ ናቸው። ስለዚህ ስም አይደለም እኛ የምንመለከተው። የዛሬዎቹም ሱፍያዎች ተብለዋል፣ የጥንቶቹም ሱፍያዎች ተብለዋል። ስሙን ሳይሆን እኛ የምንመለከተው ተግባርን ነው የምንመለከተው። ስለዚህ የዛሬዎቹ ሱፍያዎች ምንም እኛ ሱፍዮች ነን ብለው ቢሉም እንኳን ማለት ነው፣ ነገር ግን የጥንቶቹ ሱፍያዎች የፈጸሙት የሆነውን ምግባርና ተግባርና መለኮታዊ ጉዞ አልተጓዙም። ያሁኖቹ በል ሽርክያት ውስጥ የገቡ የሆኑ አካላቶች ናቸው። ከዚህ አንጻር የአሁኖቹ ጠማማዎች ይባላሉ፣ የጥንቶቹ ግን የሱና ባልተቤቶች ናቸው። ወላሁ አዕለም። በሶስተኛ ደረጃ ሶስተኛው ጥያቄ የአህሉ ሱና ወልጀማዓ ኢማም አቡ ሐኒፋን አው አህሉ ሱና ወልጀማዓ ኢማም አቡ ሐኒፋን በተመለከተ ሊኖራቸው የሚገባው አቋም ምንድን ነው የሚል ጥያቄ አንስቷል ወንድማችን። አህሉ ሱና ወልጀማዓ ኢማም አቡ ሐኒፋን በተመለከተ ያላቸውን አቋም ዶክተር ፈውዛን ከዚህ በፊት ያው ተናግሬ ይሆናል። ዶክተር ፈውዛን ተናግረዋል። ኢማም አቡ ሐኒፋ ረሒመሁላህ ኢማሙና ብለው ተናግረዋል። كره من كره وشاء من شاء በማለት የተናገሩበት አጋጣሚ አለ። ወይም ደግሞ شاء من شاء وكره من كره በማለት የተናገሩበት አጋጣሚ አለ። የጠላም ይጥላ የወደደም ይውደድ፣ أن أبا حنيفة رحمه الله إمامنا من أئمة الأربعة መሆኑን ተናግረዋል። ከአራቶቹ አኢማዎች ውስጥ የሚመደቡ ታላቅ ዓሊም መሆናቸውን፣ ስህተቶች ግን ይኖራሉ። ስህተቶችን እናወግዛለን እንጂ ከሱና ዳኢራና ክልል የሚወጡበት አንዳችን መንገድ እንዳልተከሰተ ነው ዶክተር ፈውዛን እና እንዲሁም ሼክ መሐመድ አማን አልጃሚም እንደዚሁ ተናግረዋል። ብዙ ድሩሶቻቸው ላይ ይህንን ጉዳይ ዳሰውታል። ሼክ መሐመድ አማን አልጃሚ አልሐረሪ፣ ሌሎችም አኢማዎች ማለት ነው ይህንን ጉዳይ ዳሰውታል። እና በጥቅሉ እኔ የምምለው ማን ነው የዶክተር ፈውዛን እና የመሳሰሉት የሆኑት አኢማዎች የተናገሩትን የሆኑን አቋም ነው እኔ የምምለው። አቡ ሐኒፋ رحمه الله إمام من أئمة السنة وله زلات وأخطاء أسأل الله يتجاوز عني ከማለት ውጭ ሌላ ነገር ማለት ምንም ነገር አልልም። አላሁ سبحانه وتعالى ስህተታቸውን ይለፍላቸው፣ አላህ ይዘንላቸው፣ አላህ ይማርላቸው። ነገር ግን ማለት ነው ኢማም ናቸው። አቡ ሐኒፋ إمام من أئمة السنة ነው የምለው። والله أعلم። السلام عليكم ورحمة الله وبركاته።